بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ከዚህ በማስከተል ሶስተኛውን record ጀምረናል። መነሻችን የምናደርገው ቀደም ሲል ስትጠይቅ የነበረችውን የክርስቲያኗን ወገን ጥያቄ ዋቢ በማድረግ ነው።
እዚህ part ላይ የሚለውን ነገር ባልናገርም ግን እስልምና እኔ በበፊቱም እንዳየሁት ማለት ነው እንደሰማሁትም ነቢዩ መሐመድ ጂሃድ ተዋግተው ነው አይደል እንዴ ሰውን ወደ እስልምና ያመጡት?
አይደለም። እዚህ ላይ ያው ስህተት ነው። አላዋቂዎች በእርግጥ እንደዛ ይመስላቸዋል። አውቀናል ብለው ደግሞ ወደ እስልምና ምላሳቸውንም ይሁን ጥላቻቸውን ሊሰብቁ የፈለጉ ግለሰቦች የሚያወሩት ወሬ ነው። እስልምና በጦርነት አልተስፋፋም ሲጀመር። በቁጥር ሁለተኛው record ጥያቄሽ ላይ ያው ያንቺን ጥያቄ tag በማድረግ መልእክት አስተላልፌያለሁ። ይልቁኑ እስልምና ላይ ሳይሆን ክርስትና ነው በጦርነት እንደተስፋፋ መረጃዎች የሚያመላክቱት ማለት ነው። ከብሉይ ኪዳንም ከሐዲስ ኪዳንም ጠቅሼ አቅርቤያለሁ። በተጨማሪ እንደገና ከሐዲስ ኪዳን ሌላም ጥቅስ ይቀራል። ሌላም ጥቅስ አለ። ያ ጥቅስ ምንድን ነው? በሉቃስ ወንጌል በምዕራፍ 22 ቁጥር 36፣ ምዕራፍ 22 ቁጥር 36 ሉቃስ ወንጌል ላይ ምን ይላል? እርሱም አሁን ግን ኮሮጆ ያለው ከእርሱ ጋር ይውሰድ፣ ከረጢትም ያለው እንዲሁ፣ የሌለውም ልብሱን ሸጦ ሰይፍ ይግዛ አላቸው ይላል ኢየሱስ ማለት ነው። እሺ እላችኋለሁና ይህ ከአመፀኞች ጋር ተቆጠረ ተብሎ የተጻፈ በእኔ ሊፈጸም ግድ ነው አለ ክርስቶስ። አመፀኛነቱ ጥንት ገና ተጽፎ ነበር፣ የተጻፈው ተፈጸመ ማለት ነው። አንዳንድ ቦታ ላይ ምንድን ነው ስሙንም አማኑኤል ትይዋለሽ የሚለው በሐዲስ ኪዳን ላይ እግዚአብሔር ከኛ ጋር የሚለው እንዲፈጸም ነው የሚል ትወስዳላችሁ አይደል ክርስቲያን ወገኖች ማለት ነው። ስለዚህ ከአመፀኞች ጋር ተቆጠረ ተብሎ የተጻፈ በእኔ ሊፈጸም ግድ ነው ብሎ ሰይፍ እንዲገዙ አዘዛቸው። ሰይፍ እንግዲህ የአመፀኞች ወይም የጦረኞች መሳሪያ መሆኑንም ያመለክታል። አዎን ስለ እኔ የሚሆነው አሁን ይፈጸማልና አላቸው ይላል። እነርሱም ማን ነው? እርሱም ጌታ ሆይ እነሆ በዚህ ሁለት ሰይፎች አሉ አሉት። እርሱም ይበቃል አላቸው ይላል። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት ይላል። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው ይላል። እንግዲህ ጉዳዩ ወደ ጦርነት ያመዘነ ጉዳይ መሆኑን ያመላክታል። ሌላ ተጨማሪ ሰይፍ ሲነግሩት ይበቃል ብሎ ከለከላቸው ይላል። ሰይፍ እንግዲህ ያው እናውቃለን፣ የሰው ለሰው መገዳደያ የጦርነት መሳሪያ መሆኑ ግልጽ ነው። ክርስቶስ ይህንን ተናግሯል። ሉቃስ ወንጌል ምዕራፍ 19 ቁጥር 27 ላይ እነዚያም በእነሱ ላይ እንዳልነግስ የሚፈልጉትን ጠላቶችን በፊት ለፊቴ አምጡና እረዷቸው ብሎ ያዘዘውም ሌላኛው ትእዛዙ ነው። ሐዲስ ኪዳን ላይ ጦርነት የለም፣ ብሉይ ኪዳን ላይ ብቻ ነው። ብሉይ ኪዳን የሐዲስ ኪዳን ጥላ ነው፣ እንጨት ነው፣ ምናምን ዛፍ ነው ይላሉ አንዳንዶች ማለት ነው፣ ለሰበካ እንዲያመቻቸው በሚጠቀሙበት ወሬ። እና እንደነዚህ አይነት ወሬዎችን ይፋ እናወጣቸዋለን ማለት ነው። ግልጽ ነው። በአንደኛ ሳሙኤል ምዕራፍ 5 ቁጥር 19 ላይ ዳዊትም በፍልስጤማውያን ላይ አደጋ ልጣልባቸውን ድል ትሰጠኛለህን ብሎ እግዚአብሔርን ሲጠይቅ እግዚአብሔርም አዎ ጣልባቸው፣ እኔ በእነሱ ላይ ድል እሰጥሃለሁ አለው ይላል። አጂብ። እግዚአብሔርም ጦረኛ እንደገና ዳዊትም ጦረኛ ነው ተብሎ እዚህ መጽሐፍ ላይ ተጽፏል። ሰዎች በዚህ መጽሐፍ እየተመሩ እንደገና እንደነኛ አይነት ጦርነቶችን ደግሞ የት እንደሚወስዷቸው አላቅም። ነፍስን የሚያጠፉ በሰይፍ ይጠፋሉ፣ ሰይፍን የሚያነሱ በሰይፍ ይጠፋሉ። አትግደል ምንድነው የገደለ ምንድነው ይፈረድበታል አይነት ንግግር አለ። ብዙ ንግግሮች እንዴ ኢየሱስ ያስተማረን ሞቶ ነው ያዳነን ይላሉ አንዳንድ ሰዎች። እዚህ ጋር ያለውን ጥቅስ ምን እናድርገው ታዲያ? ሳንድዊች ውስጥ የተደበቀ እንቁላል ነው ልትሉ ነው? እሱም ቢሆን ተፈልፍሎ ይወጣል እኮ ይበላል። ይሄም ደግሞ ተነበበ ወጣ ካሁን በኋላ ማለት ነው።
እስልምና በጦርነት ነው የተስፋፋው ስትሉ እንደነኛ አይነት ጥቅሶችን እየበላችኋቸው መሆን አለበት። አሊያም ደግሞ እያንዳንዱን ምዕራፍ ከነ ወረቀቱ ቀዳችሁ አውጥታችሁ አቃጥሉትና በሉን፣ እኛ መልስ እንሰጣችኋለን የዛን ጊዜ ስለ እስልምናው ማለት ነው። አለበለዚያ ግን ቃላት ልተነፍሱ አይገባችሁም። እና እንዲህ አይነት አንዳንድ ሙስሊም ምስኪን የሆኑ ከእስልምና ወጣን የሚሉ እዛው ላይ ሆነው ደግሞ አረብ ሀገር ስለከረሙ እኔ ሙስሊም ነበርኩኝ፣ ሙስሊም ነኝ፣ አሁንን ግን እኔ ስለ ክርስትናውም ጠለቅ ያለ ግንዛቤ የለኝም በሚል ሙስሊም የሆኑ ጓደኞቻቸውን ዘመዶቻቸውን መጥለፊያና ማክፈሪያ እኔ ሙስሊም ነበርኩ ግን አሁን ጌታን ተቀብዬ ወደ እስልምና ገብቻለሁ፣ ቢሆን ወደ ክርስትና ገብቻለሁ፣ ግን ስለ ክርስትና የጠለቀ እውቀቱ የለኝም ይሉና ሙዝዝ ብለው ሊያከፍሩ ከቤታቸው የሚወጡ አሉ። እንደ ቀድሞ አይነት ክርስቲያን ወገን በዚህ አይነት መልኩ ነው ጥላቸውን የጣሉባት። በተረፈ ግን እስልምና ግልጽና ግልጽ የሰው ልጅ መፈጠሪያ፣ የሰው ልጅ መኖሪያ ሃይማኖት፣ የሰው ልጅ መሞቻው ሃይማኖት፣ ለሰው ልጅ መዳኛው ብቸኛው ሃይማኖት ማለት እስልምና ነው። ከዛ ውጪ ሌላ ነገር የለም። ኢስላም በጦርነት ተስፋፋም ብትሉ ይኸው መልሱ በዚህ ጋር በተጓዳኝ እየመጣላችሁ ነው። ከአንድ በላይ አግቡ ብሏል ብትሉ እናመጣለን። ገና የምንዘከዝከው ጥቅስ አለ። አልፎ ተርፎ ከሰዎችም አልፎ እግዚአብሔር ራሱ ፍቅረኛ እንደነበረው፣ ሚስቶች እንደነበሩት፣ ልጆች እንደነበሩት፣ ልጆቹም ሚስቶች እንዳገቡ ይሄ ሁሉ የተጨመላለቀ መረጃ አለ። እናመጣዋለን። እሱንም ችግር የለም። ስለዚህ ይቺን መልእክት ወይም ይህን ጥያቄ ለጠየቀችው ወገን አጠር ባለ መልኩ ይህን አስቀምጥላታለሁ። ጦርነት ያስፈራት ስለመሰለችኝ ነው። Bible ውስጥ ምንም አይነት ጦርነት እንደሌለ አድርገው ስለሰበኳት፣ እስልምና ብቻ በጦርነት ተስፋፍቷል ተብላ ስለተሞላች ይህን አይነት ሙሌት አስወጥተሽ እንድትደፊው እንድትጥዩ፣ እውነት አንቺ በፊት ሙስሊም ከነበርሽ ወደ እስልምናሽ ብትመለሽ አታፍሪበትም። አሁን ያለሽበት ቦታ ግን ያሳፍራል፣ በእውነት ያሳፍራል። ስለ ሴቶችም ጉዳይ የምለው ነገር አለኝ፣ እመለሳለሁ ኢንሻአላህ። እሺ፣ ሴቶችን በተመለከተ ወደ ኦሪት ዘሌዋውያን ምዕራፍ 12 ቁጥር 5 ላይ ጎራ እንላለን። ሴት ልጅም ብትወልድ ሴት ይቅርታ ልጅም ብትወልድ እንደ መርገሟ ወራት 2 ሳምንት ያህል የረከሰች ትሆናለች ይላል። የረከሰች ናት። ከደሟም እስክትነጻ ድረስ 66 ቀን ትቀመጥ ይላል። 66 ቀን ማለት ስንት ነው? 66 ቀን 2 ወር ከ ስንት ነው? 66 ቀን ያው 2 ወር ከ6 ቀን ማለት ነው። እሺ፣ ኦሪት ዘሌዋውያን ምዕራፍ 12 ቁጥር 2 ለእስራኤል ልጆች እንዲህ ብለህ ንገራቸው ይላል። እንግዲህ ክርስቶስ የተላከው ለእስራኤል ነው አይደለም? ከእስራኤል ቤት ለጠፉ በጎች በቀር አልተላኩም ነው ያለ። አንዳንድ ክርስቲያኖችን እንደ ክርስቶስ ለእስራኤል እኮ ነው ተላኩ ያላችሁ ምን ነካችሁ ሲባሉ እኛ ራሳችን እስራኤላውያንን ምን ታመጣላችሁ ይላሉ። ምንም አናመጣም፣ ምንም አንወስድባችሁም፣ ሁኑ ግን እዚህ ጋር ይህንን ተቀበሉ ማለት ነው። እና ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት፣ እንደ ህመሟም መርገም ወራት ትረክሳለች ይላል። እንደ ህመሟ መርገም ማለት ምንድን ነው? እንደ ወር አበባዋም ጊዜ እርኩስ ናት ማለት ነው። በወር አበባዋ ጊዜ ሴት የረከሰች ናት። ሱብሃንአላህ። በእስልምና ግን እንደዚህ አይነት ክብሯን የሚገፍ ዝቅጠት ላይ የጣላት የሆነ ደረጃን አልሰጣትም እስልምና። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋራ ሰውነታቸውን ይሸልሙ ይላል ሐዋርያው ጳውሎስ። ደግሞ እዚህ ጋር የሚሰጠው መመሪያ አለ በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 15 ባለው ላይ ማለት ነው። እሺ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሽሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ዛሬ እያየን ያለነው ምንድን ነው? በየአደባባዩ ማስታወቂያ የሚሰራባት ማናት? ማርያም እመቤቴ ማርያም ወላዲት አምላክ የምትለው ደረቷ ላይ መስቀል ያንጠለጠለች የማርያም ነው ብላ ያው የተለመደ ነው። የፈረንጆች ፎቶግራፍ ደረት ላይ ይንጠለጠላል። እሱን እያደረገች ነው mass media ላይ ለማስታወቂያ የምትወጣው። አይ እቺ ስለ ሃይማኖቱ አታውቅም ከተባለ የሚከለክላት ነገር ደግሞ የለም። ምን ይከለክላታል? ይሄው የጳውሎስ ሕግ ይከለክላት የለ እንዴ ከተባለ ኃይል የለውም። የጳውሎስ የፈጣሪ ቃል አይደለማ። ከጳውሎስ ንግግር እንደውም የነሱ power የነሱ የጥፋታቸው power ይበልጣል፣ የጳውሎስን ንግግር ማለት ነው። ስለዚህ እሱ ቢናገር ባይናገር ምንም ማለት valueless ነው። ምንም ዋጋ የለውም። ምንም በዓለም ላይ Bible ን ጉያቸው ላይ ይዘው ዛሬ እየተሰራ ያለው ስራ ምንድን ነው? ያው እኮ እየታወቀ ግልጽ ነገር ነው።
እና አይሸለሙ ብሎ አዘዘ። ያው አዘዘ እንጂ ምንም ዋጋ የለውም ትእዛዙ። ሴት በነገር ሁሉ እየተገዛች በዝግታ ትማር አለ። ሴትን እንዴት አድርጎ እንደረገጣት ልብ በሉ። ያው አልተረገጠችለትም እንጂ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም አለ። ይፈቀደ አልፈቀደ ያው ሴቶች ይህንን ጥቅስ ከመጤፍ አይቆጥሩትም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች አለ። አሁን ልብ በሉ ተመልከቱ። አሁን ደግሞ ቀጥሎ 14ኛው ቁጥር ላይ የተታለለም አዳም አይደለም፣ ቅጠሏን በመብላት ማለት ነው። ሴቲቱ ግን ተታላ በመተላለፍ ወደቀች። ኃጢአቱን የጀመረችው እሷ ናት ማለት ነው። አያችሁ፣ ለኃጢአት ግንባር ቀደም በ Bible ውስጥ ማናት? ሴት ናት። አጥፊ ተብላ ተመዝግባለች ማለት ነው። ቁርአን ላይ ግን ሁለቱም ናቸው ወሰንን ያለፉት ማለት ነው። እንደውም የበለጠ በመጀመሪያ ደረጃ በአርአያነት በጥፋተኝነቱ የተወቀሰው አደም ነው። ሁለቱም ወንጀለኞች ከመሆናቸው ጋር። ከዛ በኋላ አደም ዓለይሂ ሰላም ምን አደረጉ? فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم። አደምም ወደ ጌታው ይቅርታን በጥየቃ ወደ ጌታው ተመለሰ። አላህም ደግሞ ምህረትን ሰጠው፣ ተመለሰለት። ምህረት ጠያቂዎችን ይወዳልና አላህ ማረው ማለት ነው። የእሱ የምህረት ውጤት ነው እንግዲህ በዘመናችን ለነቢያትም መወለድ፣ ለህዝቦች ለከፊሉ አስተማሪዎች እስከ መሆን፣ የተወሰነ ደግሞ እነሱን ተከታይ መገኘቱ፣ ምድር ላይም ይሄ ሁሉ ችሮታ ከፈጣሪ እዝነት የተገኘው አደም ቶሎ ብሎ በይቅርታ በጸጸት ወደ ጌታው በመመለሱ ነው ማለት ነው። እዚህ ጋር ከልጅ ልጅ ተወልጄ አድንሃለሁ ብሎ ፈጣሪ ከጭቃ ጠፍጥፎ ለፈጠረው ለአዳም የልጁ ልጅ ሆነ የሚል አስተምሮ በእስልምና እንዲህ አይነት እንቆቅልሽና ቅዠት የተሞላበት ትምህርት የለም በእስልምና ላይ። ነገር ግን ይላል 15ኛው ጥቅስ ላይ የጳውሎስ አባባል ነው። ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች አለ። እንግዲህ በክርስቶስ መዳን የላትም ሴት ልጅ፣ አፏን አርፋ መቀመጥ አለባት። ኢየሱስ ያድናል የምትል በሙሉ አፏን ዘግታ ቁጭ። ይኸው ጳውሎስ ነው ያለው። ጳውሎስ እንዴ፣ ስንቶቻችሁ ሴቶች ልጆቻችሁን ጳውሎስ ብላችሁ የለ እንዴ? እንደውም ሀገራችን ላይ እኮ አንድ ሆስፒታል በጳውሎስ ተሰይሟል እኮ። ስለዚህ የእሱን ትእዛዝ የግድ ትፈጽማላችሁ ማለት ነው። ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች። መሃኗ ሴት ምን ይዋጣት? ያላገባችውስ? አግብታ ሳትወልድ የምትኖረውስ? መውለድ የማትፈልገውስ? መዳን የለም። የፈለገ ሆስፒታል ብትቆጥሪ መዳን የለም። ጳውሎስ ዘግቶታል። خلاص حتى ጳውሎስ ሆስፒታል ብትሄጂ ራሱ መዳን የለም። እንደዚህ አይነቱን መረጃ ተሸክማችሁ ስታበቁ እስልምና ለምን ከአንድ በላይ አግባ አለ፣ ሴቶችን ለምን ይጨቁናል ትላላችሁ። ወደ ኤፌሶን እንሄዳለን እንደገና። ኤፌሶን ምዕራፍ 5 ቁጥር 22 እስከ 24 ይኸው ጳውሎስ ነው የጻፈው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። በቃ ባሏ ጌታዋ ነው፣ መገዛት አለብሽ ባልሽን ተብሏል። ለጌታ እንደምትገዙ ነው የሚለው። እንደምትገዛ ለጌታዋ ለፈጣሪዋ። ሰላትን ለጌታዋ ትሰግዳለች፣ ለባሏ መስገድ አለባት። ሰጥለጥ ብላ ማለት ነው። እሷ ለባሏ ባሪያ ናት እንጂ አቻው አይደለችም። ቁርአን ላይ ግን ምን ይላል? ኢነመ ኒሳኡ ሸቃኢቁ ሪጃል ነው የሚለው። እነሱ ልብሶቻችሁ ናቸው፣ እናንተም ለእነሱ ልብሶቻቸው ናችሁ ይላል። ከፊሉ ለከፊሉ ምንድን ነው? አካል ነው ማለት ነው። እንደገናስ ወጀዐለ በይነኩም መወደተን ወረሕማ፣ በባልና ሚስት መካከል ፍቅርንና እዝነትን እኔ ነኝ የማደርገው አለ። በሐራምና በኃጢአት የሚገናኙ ሲቀሩ። ክርስትና የትና መቼ እንደተጀመረ እሱን ደግሞ በሌላ ቀን እንመለከታለን። እዚህ ላይ የሴቶችን ደረጃ ክርስትና የሚባለው ነገር የት ወስዶ ቁጭ እንዳደረጋቸው ቀድሞ ሴቶች ሊያውቁት ይገባል። ስትወልድ እርኩስ ተባለች። የወር አበባም ስትሆን እርኩስ ናት ቀኗን እስክጨርስ ድረስ። እድናለሁ ብትል የትም አቅጣጫ መሄድ አትችልም። በመውለድ ብቻ ነው የምትድነው። ለማስተማርሳ አትችልም። ዛሬ ታዲያ እነ ሲስተርና እነ teacher ከየት አመጡና ነው፣ ከየት ተምረው ነው ዛሬ ህዝብን በቀዶ ጥገና በዶክትሬት ሙያ እያገለገሉ ያሉት? ከየት አምጥተው ነው? ይሄ Bible ይሄን ያህል ማዕቀብ እየጣለባቸው እንዳይተፋፈኑ አፍኖ ይዟቸው ሲያበቃ አንዳንዶች ለምን ብለው እንደሚያወሩ አይገባኝም። ሴት ተብዬዎች ማለት ነው። አንዳንድ ሴት ተብዬዎች ያወራሉ። እስልምና ግን ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በጋብቻ ጭምር አንድ ወንድ እንደ ሴቱ ብዛትና ቁጥር መፍትሄ ሊሆን በሚችል መልኩ በቂ መልእክትን አስተላልፈዋል። በቤተሰባዊነት በሐዘኔታና በፍቅር ነው ቤተሰባዊነት ተመስርቶ ከአንድ በላይ እስከ አራት ድረስ እንኳን ማግባትን በፍቃድ ደረጃ በቁርአን የመጣው ግዴታ አይደለም። አለማግባት መብቱ ነው። ማግባት መብቱ እንደሚሆነው ሁሉ ማለት ነው። እና እንዲህ አይነቱን መብት አስፍቶ መስጠቱን ነው እንጂ የሚያሳየው ኢስላም። ነቢይ መሐመድ ለምን አገቡ እንዴ? እንዴት ያገባሉ? አጂብ። እኔ ቅድም ተናግሬ ያለው እቺ record በጣም ሄዳለች። ኢንሻአላህ መለሳለሁ በሌላ record። بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ከዚህ በማስከተል ሶስተኛውን record ጀምረናል። መነሻችን የምናደርገው ቀደም ሲል ስትጠይቅ የነበረችውን የክርስቲያኗን ወገን ጥያቄ ዋቢ በማድረግ ነው።
እዚህ part ላይ የሚለውን ነገር ባልናገርም ግን እስልምና እኔ በበፊትም እንዳየሁት ማለት ነው እንደሰማሁትም ነቢዩ መሐመድ ጂሃድ ተዋግተው ነው አይደል እንዴ ሰውን